እያየን ያደግናቸው ሰዎች ይኖራሉ። እኔ ሪሃናን እያየው ነው ያደግኩት።
ሲጀመር እኮ መድኃኒት የሚያስፈልገው ለታመመ ሰው ነው እንጂ ጻድቅማ አንዴ ጻድቅ ነው። እና ምን ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሮች ልጆች እንዴት ናችሁ? እንደምን ከረማችሁ እያልኩኝ እኔ ያለው ክብሩ ይስፋ ለመድኃኔዓለም። ዛሬም እንደተለመደው ፈታ ዘና ግርም ድንቅ በሚያሰኙ ገራራም ቪዲዮ መጥቼላችኋለሁ። እንደምትወዷቸው አልጠራጠርም። በቅድሚያ ግን ሁልጊዜ እንደምለው ለዚህ ቻናል አዲስ ከሆናችሁ ምንም የምትከፍሉበት ጉዳይ የለም። በነፃ መማርና መሳቅ ብቻ ነው። ከስር subscribe የምትል ምልክት አለች። እሷን አንድ ጊዜ ጫናት። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን መጫኑን አይርሱ። የቻናሉ ቤተሰብ ደግሞ please ምን ያፈዛችኋል? ይህ ቪዲዮ ተደራሽነቱ እንዲሰፋ like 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 እያደረጋችሁ እንዲሁም የሚገባውን ብላችሁ ካሰባችሁ share እያደረጋችሁልኝ ወደ ዛሬ ቪዲዮአችን እንሄዳለን። የዛሬ ቪዲዮቻችን ገራራሚ ናቸው። ቬሮኒካ አዳነ ምላሽ ሰጥታለች ከሰሞኑ በ social media ሲነጋገሩ በነበረው ጉዳይ ላይ። እንዲሁም ማርቂ ቁራሌው በገራሚ ጭፈራ ተመልሶ መጥቶልናል። እንዲሁም ዘና ፈታ የሚያደርጉ አጫጭር ቪዲዮዎች አሉ። እንደምትወዷቸው አልጠራጠርም። Like እያደረጋችሁ ወደ ቪዲዮቻችን። አወዲው ቀልብሽን ይግፈፈው።
ለካ ዳኒ በአካል በጣም አጭር ነች። ዳኒ በጣም ከማጠሩ የተነሳ ቢጫ ሹራብ በቀይ ኮፍያ ቢያደርግ 10 ሊትር ጀሪካን ነው የሚመስለው።
አንተ ደግሞ ከነ ፀጉር ማለት ነው memory የምትውጥ አይጥ ነው የምትመስለው።
Roast አድራጊው ተገኝተዋል።
አምላኬ ሆይ ድረስልኝ። ጭራሽ በጾታዬ መምጣታችሁ ሳያንስ act feminine፣ ሴት ስለሆንሽ እንደ ሴት ያደርግሽ። Why are you making it difficult? First of all እኔ ደስ ብሎኛል። በራሴ ደስ ይለኛል፣ ደስ ይለኛል። እርር ካደረገ እርር በል። የኔ confidence እንደዚህ እንደዚህ ያስብላል። Confidence እኮ በሴት ያምራል፣ አባቴ ያምራል። እምስስ ምሽክስ ክስክስ የምትል ሴት ፈለግ ኩሽና ኩሽና ብቻ። ይቅርታ አይደለውም፣ መቼም አልሆንም። ፈስ እንደኔ አይነቷ ሴት ናት ዓለምን የምትመራው። እሺ ፈስ አራ።
ልክ ነች። በነገራችን ላይ ማለት ነው በጣም ይቺ ልጅ ቲክቶክ ላይ ገብታችሁ comment ቷን ብትመለከቱ ማለት የስድብ ናዳ ናዳ ነው የሚያወርዱባት ላይ አለ። ለምን ብላችሁ ብትጠይቁ ድምጿ ወፍራም ስለሆነ ብቻ። ለምንድን ነው ከማያገባን የምንገባው? ምን አገባን? በእሷ ተፈጥሮ እናንተ ምን አገባችሁ? ድምጿ ከተመቻችሁ ተመልከቷት፣ ካልተመቻችሁ ለፏት። እንዴ ጭራሽ እኮ ኧረ በስመ አብ! እኔ እኮ ህዝቡ ምን እንደነካው ግራ እያጋባኝ ነው። ለማንኛውም እስኪ ደግሞ ይህንን ፍትት የሚያሰኝ ጭፈራ ልጋብዛችሁ። ይመቻት። የእውነት አሁን ይቺ አዝናናቻቸው ነው አዝናኗት ነው የሚባሉ። በጣም የሚገርም ድንቅ ብቃት ነው። ይመችሽ እያልኩኝ ሌላ ደግሞ ሴቶቻችን ማለት ነው በጣም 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 በሚገርም ሁኔታ በሜካፕ ዙሪያ አትታሙም። ያያችሁትን ከመተግበር ወደ ኋላ አትሉም። Please please ያስተዋላችሁ ስለምትጠቀሙት ነገር ማለት ነው አስተውሉ። የግዴታ ኢንተርኔት ላይ ያየነው ነገር ሁሉ ልክ ነው ብላችሁ የምታስቡ በጣም ብዙ ሴቶች እንዳላችሁ ጥናት አረጋግጧል ትላለ። የምሬን ነው። በሜካፕ ዙሪያ በጣም ብዙ ሴቶች እየተበሉ ነው። እስኪ ደግሞ አሁን እንደ trend እያደረጉት የመጡትኝ surgery የሚባል ነገር አለ። እስኪ ጉድ ላሳያችሁ።
ቁጦች ነው ሲያረጉ አይቼ ሲያረጉ አይቼ እኔ ማረኩኝ። ያው ትርፉ ይኸው ነው። Anyways አሁን ተቀብዬዋለሁ። እንግዲህ እናንተም ተቀበሉት። በቃ ከንፈሩን ተቀበሉት፣ ጉንጩን ተቀበሉት።
ኧረ እኛ ምን አማራጭ አለን?
It's okay በቃ ሆኗል፣ የሆነው ሆኗል። እንዲሁ ውደዱኝ።
ልክ ነው። እንዲሁ እንወድሻለን። እኛ ሰው ስለሆንሽ እንዲሁ እንወድሻለን። ግን ያየነው ነገር ሁሉ ወደ ህይወታችን መተግበር ግዴታ የለብንም ማለት ነው።
አሁን ይቺ ልጅ እንደምትመለከቷት ከንፈሯ የእውነት አይደለም ይቺ ሰውን ለመሳብ ይቅርና ይቅርታ አድርጉልኝ፣ በጣም የሚከብድ ነገር ነው። Please ሴቶቻችን ስለምታደርጉት ነገር ተጠንቀቁ እያልኩኝ እስኪ ማርቂ ቁራሌው ደግሞ በገራሚ ጭፈራው ተመልሶልናል። እስኪ በሱ ፈታ ብለን ደግሞ ወደ ሌላ ቪዲዮ እንሸጋግራለን። ይሄኛው እንዴት ነው የሚቆለው? አይ ማርቂ ምን የእውነት ልጁ ማርቂ ቁራሌውን ያስንቃል። በቃ አንተ ይቁላላው የለ እንዴ? በስመ ማርቂ ተበልተሻል። ምን እየሰራ ነው? Social media ላይ ማለት ነው እንደ ፋሽን የመጣ ነገር በጣም በጣም ለትምህርት ያለንን ክብርና ለአስተማሪ ያለንን ክብር በጣም የሚያጎድፍ ተማሪዎች እንዲህ በቃ እየወጡ ነው ማለት ነው። እስኪ የሆኑ የሆኑ ቪዲዮዎች ልጋብዛችሁ። እሺ፣ መቼ ብቻ በቃቸውና ሌላኛውን ደግሞ ላሳያችሁ።
ልዋጭ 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 ልዋጭ።
አሁን እነዚህ ናቸው የእውነት በጣም የሞቱ የረከሱ ትውልዶች ማለት ነው። በእኛ ጊዜ ትምህርት ላለ የምሬ የምሬ ግን ቀልድ አይደለም ይሄ ነገር። በጣም እያበዙት ነው፣ በጣም እያበዙት ነው። ሌላው ቢቀር ማለት ነው ይሄ ሁሉ ሰው ከሚመለከት ካለ ሰው መካከል የዛ ትምህርት ቤት ቢያንስ አንዱ መምህር ሳያየው ቀርቶ ነው። የእውነት እንደነዚህ አይነት ልጆች ማለት ነው እንደነዚህ አይነት ልጆች እርምጃ ሊወሰድባቸው ይገባል። ነው የምላችሁ። መንግስትም እናትም አባትም አንድ ተማሪ ላይ invest የሚያደርጉት ነገር እኮ እንደዚህ እዛ እየሄዱ አሁን ለመጣ ቲክቶክ ለሚባል ነገር ለማንም መሳቂያ መሳለቂያ እንደዚህ ሊጃጃሉ ወይም የመምህርን ክብር ሊያጎድፉ ሳይሆን ላባቸውን ጠብ አድርገው የሚያስተምሩት ሀገርን ይጠቅማሉ፣ ቤተሰብንም ይረዳሉ በሚል አቋም ነው። የምሬ ነው የምላችሁ። እንደነዚህ አይነት ተማሪዎች please like እያደረገ ወይም እንትን እያልን ባናስወጣቸው ይገባል ባይ ነኝ። የምሬ ነው የምላችሁ። እንደነዚህ አይነት ሰዎች ፊት ከተሰጣቸው ቀጣይ ደግሞ መምህሩ ላይ prank እንሰራለን ብለው ደግሞ ሌላ ታሪክ ውስጥ ነው የሚሰሩ።
Good morning ወገኖቼ፣ ጓደኞቼ፣ best ኦቼ እንዴት ናችሁ? ደህና ናችሁ ወይ? ደህና አደራችሁልኝ ወይ? አላችሁ ጠፋችሁ? ቲቲቲ guys፣ አንድ ነገር ልላችሁ ነው የመጣሁት።
እንዴ ምንድን ነች ደግሞ ይቺ? ወይኔ እንደዚህ አቁላልቶ አቁላልቶ ማለት ነው love you ለማለት እኛ እኮ በቃ መጣው ወዳቸዋለሁ ብትለን እኮ በቃ በቂያችን ነው። ጌት ነው። ኧረ በስመ አብ ይቺን ማለት ነው 3 7 ጸበል ነው የሚመልስ። Wow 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 wow! የእውነት የእውነት ይህ ቪዲዮ የእውነት የእውነት ይህን ነው የምላችሁ፣ በጣም ነው ያረካኝ። ከተዛመደ እየተዋደደ ይበልጣል። አለቀ ነገሩ። ዛሬ ከከሌ መጣች ከከሌ እንደዚህ ነሽ እንደዚህ ነሽ እንደዚህ ሀገራችንን ብጥብጥብጥብጥ ያደረገው ማለት ነው ዘር ምናምን የሚባል ነገር ነው። ግን እንዳያችሁልኝ ነው ይህንን ቪዲዮ ማለት ነው በቃ ማን ከማን ተጠግቶ እንዳለ ተመልከቱልኝ። የእውነት በጣም በጣም ከእንስሳቶች እንኳን ልናንስ አይገባንም። እንደ ሰውነታችን እንደዚህ እንደዚህ እያለ ወደ መጨረሻ ቪዲዮአችን ደርሰናል። የመጨረሻ ቪዲዮአችን የሚሆነው ቬሮኒካ አዳነ ከሰሞኑ በ social media በፌስቡክ፣ በቲክቶክ እንዲሁም በተለያዩ social media ዎች ላይ ማለት ነው ስሟ በጣም ገኖ ወጥቶ የስድብ አይነት ናዳ ህዝቡ በሁለት ተከፍሎ ቬሮኒካ አዳነን በጣም ብዙ ሰው ሲተቻት አይቻለሁ። ምንድነው ነገሩ? ሲያስተቻት የከረመው ነገር ቬሮኒካ አዳነ ሪሃና በጣም የምወዳት role model ናት ብላ ማለት ነው ለሪሃና መልካም ምኞት ታጋራናለች በራሷ timeline ላይ ማለት ነው። እና ያ ነገር ላይ ደግሞ ምን የሚል ነገር አለው?
ሪሃና አርግዛለች። ስለዚህ ስላረገዘች እሷ ደግሞ መልካም ምኞቷን እመቤቴ ትክበብሽ በሚል እንትን አጣፍጣ ታጋራናለች ማለት ነው። ያን ነገር ይዞ ሰው በጣም ሲተቻት ነበር። ለዛ ነገር የሚሆን ምላሽ ሰጥታለች።
ሰላም፣ እንዴት ነህ? ሪሃናን በጣም ነው የምወዳት። ይሄ ደግሞ ከድሮ ድሮ ከምለቃቸው ቪዲዮዎች ወይም ፎቶዎች ማየት የምትችለው ነገር ነው። ሰው ነኝ። ሁላችንም ሰዎች ነን። የምናደንቃቸው ሰዎች ይኖራሉ፣ የምንወዳቸው ሰዎችም ይኖራሉ። እያየን ያደግናቸው ሰዎች ይኖራሉ። እኔ ሪሃናን እያየው ነው ያደግኩት። ሪሃናን ማድነቅ መብቴ ነው። ሰው እስከሆንኩ ድረስ የማድነቅ መብት አለኝ። የእምነቷ ጉዳይ እኔን አይመለከተኝም። አሁን ስለ እሷ እምነት እኔ ልነግር እችላለሁ፣ የሚወራባት እውነት እንዳልሆነ ማለት ነው። ግን እሱ ውስጥ መግባት አያስፈልገኝም። በእኔ እምነት እመቤታችን ቅድስት ድንግል ማርያም የሁሉም እናት ነች። ለሚያምኗት ብቻ ሳይሆን ለማያምኗትም እናት ነች። ስለዚህ ስለምወዳት ስለማደንቃት ነፍሰ ጡር በመሆኗ ደስተኛ ሆንኩኝ። ስለዚህ እመቤቴ ትክበብሽ አልኳት።
እንደሰማችሁት ነው እንግዲህ ቬሮኒካ አዳነ ምላሿን የሰጠችበት መንገድ ይህ ነው። እና በጣም የገረመኝን አንድ ነገር ልንገራችሁ። አንደኛ ነገር ሰው በጣም በሃይማኖቱ በጣም እንደዚህ sensitive መሆኑ በጣም አስደስቶኛል። በጣም ደስ የሚል ነገር ነው ማለት ነው። ግን በጣም ደግሞ አንዳንድ ጊዜ አዋቂዎችም እንዳላዋቂዎች የሚሆኑበት መንገድ አለ። በጣም ብዙ ሰዎች በዚህ ነገር ግራ ሲጋቡና በጣም ሲተቿት ምናምን አይቻለሁ። ግን በጣም የተሳሳተ ነገር ነው ይሄ ነገር። ምንም የምትተችበት ምንም ምክንያት የለም። እኛም ደግሞ አቅሙ ኖሮን የምንተችበት ምንም ምክንያት የለም። ምክንያቱም መጽሐፍ ራሱ ምን ይላል መሰላችሁ? እግዚአብሔር አምላክ ወደ ምድር ሲወርድ ማለት ነው፣ በመዋዕለ ሥጋዌ እያለ ለሐዋርያቶች ሲያስተምር ማለት ነው፣ ስለ ኃጥአን ሲነገረው ለሐዋርያ ሲያስተምር እኔ ጻድቃኖችን ፈልጌ ሳይሆን ኃጥአኖችን ፈልጌ ነው የመጣሁት ይላል። ማለት እግዚአብሔር ራሱ ኢየሱስ ክርስቶስ በአንደበቱ ክብር ይግባውና ማለት ነው ለጻድቃን ብቻ አይደለም። ሲጀምር እኮ መድኃኒት የሚያስፈልገው ለታመመ ሰው ነው እንጂ ጻድቅማ አንዴ ጻድቅ ነው። እና ምንም አልተሳሳተችም ይቺ ልጅ በነገራችን ላይ ማለት ነው። በቃ አንደኛ ነገር መልካም ምኞት ነው የገለጸችው። መልካም ምኞቷን ደግሞ በሃይማኖቷ፣ በወጓ፣ በደንቧ ለሷ በሚገባት መልኩ የጭንቅ አማላጇ ድንግል ማርያም ስለሆነች እመቤቴ ትክበብሽ ነው ያለችው። Even ሌላ ምሳሌ ብነግራችሁ አባ ሕርያቆስ የደረሱት የእመቤታችን ቅዳሴ ላይ፣ ቅዳሴ ማርያም ላይ ብትመለከቱ ምን ይላል መሰላችሁ? ስለጠገቡ ሳይሆን ስለተራቡ ማልጂ፣ ስለተደሰቱ ሳይሆን ስላዘኑ ማልጂ፣ ስለ ጠንካሮች ሳይሆን ስለ ደካሞች ማልጂ እያሉ እዛ አባ ሕርያቆስ እመቤታችንን ሲናገሩ ትሰማላችሁ። በጣም ከኔ በላይ ስለ ኦርቶዶክስ ተዋሕዶ እምነት በደንብ በዝርዝር detail የምትናገሩ ሰዎች በጣም ስትተቹ አይቻለሁ ማለት ነው። ግን ማስተዋል ያለብን እዚህ ላይ ማለት ነው እግዚአብሔር አምላክም እመቤታችንም የኃጥኡ የጻድቁ ለክርስቲያን ብቻ አይደሉም። እግዚአብሔር ሰውን ሲፈጥር አንድ ሰው አድርጎ ነው የፈጠረው። ሰው በራሱ ፍላጎት የፈለገውን ሃይማኖት መከተል ይችላል። እግዚአብሔር ግን መልካም ምኞት የምትመኝ ከሆነ በእግዚአብሔር ነው ለዛ ሰው የምትመኝለት። ሪሃና የፈለገችውን ትሁን፣ የፈለገችውን ታምልክ፣ አይመለከተንም። ስለ ሪሃና መልካም ምኞት ልመኝ ከሆነ ግን እግዚአብሔር ነው ለእሷ መልካም ምኞት ሊያሳካልኝ የሚችለው፣ በእግዚአብሔር ስም ነው ለእሷ የምመኝላት። ስለዚህ በድንግል ማርያም ስም በቃ እመቤቴ ትክበብሽ ካለች፣ እንዳውም ያቺ ሴት ከሃይማኖት የወጣች ሰይጣን የምታመልክ ምናምን ነገር ከሆነች በቃ እመቤቴ ልቧን ትመልስላት። ዛሬ ዜት ምንም ነገር ሌላ የሚያስብል ነገር የለውም። ቬሮኒካ I respect፣ በጣም በጣም ማደንቃት ልጅ ነች። ምንም አልተሳሳተችም። ዝም ብላችሁ negative thinker አትሁኑ። ሰውን ለመናገር አንዳንዴ በተለይ ደግሞ እንደነዚህ አይነት ነገሮች ደግሞ ለሰው መሰናክል እንሆናለን። የሌላ እምነት ተከታዮች እኮ ያዩናል እና በቃ value ይሄ እመቤታችንና ሪያና በፍጹም የማይገናኙ ነገሮች ናቸው። በፍጹም የማይታሰብ። እና ስለ እግዚአብሔር አሁን እስኪ ሪሃና የሆነ ነገር አድርጋ እግዚአብሔር ይስጥሽ ብላት እንትን ሊሆን ነው። ኧረ በጣም ስህተት ነው። እና please ከዚህ በኋላ ለሚመጡ ነገሮች ለመተቸት አንሩጥ። የምንተቸው ነገር ደግሞ ምን እንደሆነ አውቀን እንተች እያልኩኝ የዛሬ ቪዲዮን ጨርሻለሁ። ቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሁልጊዜ እንደምለው እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያድርግልን። በሀገራችን ላይ የመጣብንን ችግር ሁሉ እሱ ይመልስልን እያልኩኝ የዛሬ ቪዲዮን ጨርሻለሁ። ሰላም ቆዩልኝ።